የጌታ ጸጋና ሰላም ከሁላችን ጋር ይሁን። እንደምን አደራችሁ? በድጋሚ የጌታ ስም የተባረከ ይሁን። መገኘቱን በዚህ መካከል ሁልጊዜ የሚያደርግ አምላክ በእውነት የተባረከ ይሁን። ወደ አያት መካነ ኢየሱስ ቤተ ክርስቲያን መጥቼ በእግዚአብሔር ጸጋ በእግዚአብሔር መንፈስ ያልተነካሁበት ጊዜ የለም። በእውነት ለመናገር የእግዚአብሔር ኃይል በዚህ አለ። እግዚአብሔር አለ። እየሰራ፣ እያጽናና፣ እየባረከ፣ ትውልድን እየቀረጸ፣ እያስተካከለ አለ። ለዚህ ደግሞ ምስክሮች እንድንሆን ያደረገን ጌታ ለዘላለም ይባረክ። ባለፈው ሳምንት ከኔ ጋራ እየተማርን ያለነው ትምህርት ነበር። የጸሎት ሚና በአዳዲስ ነፍሳት መዳን ላይ፣ በወንጌል ስርጭት፣ በአዳዲስ ነፍሳት መዳን፣ በአዳዲስ ሰዎች ከጨለማ መንግስት ወደ ብርሃን በመምጣት ዙሪያ የጸሎት ሚና፣ የጸሎት value ምን ያክል ነው የሚለውን ነገር እየተመለከትን ነበረ። እንደምታስታውሱት ባለፈው ሳምንት ሶስት ነጥቦችን ተነጋግረናል። ዛሬ ደግሞ ቀጣይ ሀሳቦችን እንነጋገራለን። እግዚአብሔር ደግሞ ይረዳናል። ክብር ለጌታ ይሁን። ባለፈው ሳምንት እንግዲህ ያየነው ለጸሎት በወንጌል ስርጭት ውስጥ ያለውን ሚና ስንመለከት አንደኛ ነፍሳት እንዲድኑ መጸለይ፣ እግዚአብሔር አዳዲስ ሰዎችን እንዲሰጠን ለምነኝ አሕዛብን ለርስትህ የምድርም ዳርቻ ለግዛትህ እሰጣለሁ። እንዲሁም ጳውሎስ በሮሜ ምዕራፍ 10 ላይ ስለ እስራኤላውያን ያለው ሸክም እንዲድኑ ነው፣ ልመናዬ እንዲድኑ ነው ብሎ እንዲድኑ እንደጸለየላቸው ተመልክተናል። በሁለተኛ ደረጃ ደግሞ እግዚአብሔር በርን እንዲከፍት፣ በሮች እንዲከፈቱ፣ እድሎችን እግዚአብሔር እንዲሰጠን ልንጸልይ እንደሚገባ ተነጋግረን ነበረ። በሶስተኛ ደረጃ ደግሞ ጸሎት በወንጌሉ ስራ ላይ በዚህ በታላቁ ተልእኮ ውስጥ የሚያጋጥመንን ተግዳሮት እንድናልፍና ከተግዳሮት በላይ እንድንሆን ጸሎት እንደሚረዳን እነዚህን ሶስት ነጥቦች ተመልክተናል። ዛሬ ደግሞ የቀሩትን እናያለን። ማቴዎስ ወንጌል ምዕራፍ 9 ላይ አራተኛ ነጥብ የማካፍላችሁ ማቴዎስ ወንጌል ምዕራፍ 9 ላይ ነው። አንድ የመጽሐፍ ቅዱስ ክፍል ያላነበብኩት ብዙ ሀሳቦች ስለሆኑ ነው። በርዕስ ስለሆነ እዚህ ጋር እያገለገልኩኝ ያለሁት ማቴዎስ ወንጌል ምዕራፍ 9 ሁላችንም የምናውቀው የመጽሐፍ ቅዱስ ክፍል ነው። ቁጥር 35 ላይ፣ የማቴዎስ ወንጌል ምዕራፍ 9 ቁጥር 35 እንደዚህ ይላል። ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብ ያለውን ደዌና ሕመም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው። በዚያን ጊዜም ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ወደ መከሩ ሰራተኞቹን እንዲልክ ለምኑት አላቸው ይላል። እና ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ ሕዝቡ ተጨንቀው፣ oppress ተደርገው፣ በተጽዕኖ ውስጥ ወድቀው፣ ተጽዕኖ ወድቆባቸው ተጨንቀው እንደገና ተበታትነው ተጥለው እነሱን የሚመራ፣ የሚያግዝ፣ የሚያስወጣ፣ የሚያስገባ እንደሌለ ባየ ጊዜ ኢየሱስ አዘነላቸው ብሎ ይናገራል። He moved with compassion፣ በጣም ልቡ ራራላቸው ብሎ ይናገራል። በጣም ራራና ጌታ አዘነላቸው ብሎ ይናገራል። በሌላው ወንጌል ላይ ያስተምራቸውም ዘንድ ጀመር ይላል። እና ልንጸልይ የሚገባው ለተበተኑት፣ በብዙ በብዙ ተጽዕኖ ውስጥ፣ በብዙ ጭንቅ ውስጥ፣ በብዙ መከራ ውስጥ ለሚያልፉ ልናዝን ይገባል። እና ይህንን የርኅራሄ እና አዘኔታ እግዚአብሔር እንዲሰጠን። ለምንድን ነው እንደዛ ልል የቻልኩት? አንዳንድ ጊዜ ይሄ ሐዘን፣ ይሄ መቃተት ይጠፋብናል ከልባችን እና ምንም ግድ ሳይሰጠን የምንመላለስባቸው ወራቶችና ዓመታቶች ይኖራሉ። እና ርኅራሄ፣ ይሄ ሐዘኔታ የመንፈስ ፍሬ ነው። በመጽሐፍ ቅዱሳችን ላይ እንደምንመለከተው አንዱ የመንፈስ ፍሬ ነው እና ጌታ በጣም እንዳዘነላቸው እንመለከታለን። ስለዚህ ለአዳዲስ ሰዎች፣ ለተጨነቁ፣ በወንጌል ለሚያስፈልጋቸው፣ እረኛ ለሌላቸው፣ በተለይ በዚህ ዘመን በምናየው በዚህ ዘመን ልንራራና እንድንራራላቸው የሚያደርግ፣ የነሱ ሐዘን የእኛ ሐዘን እንደሆነ፣ የነሱ የሚያልፉበት መከራ የእኛም መከራ እንደሆነ እንዲሰማን ሊያደርግ የሚችል መንፈስ ቅዱስ ነው። ያንን ደግሞ የርኅራሄ ልብ ሊሰጠን የሚችለው ሩህሩህ የሆነው ጌታ ኢየሱስ ክርስቶስ ነው። እና አንደኛ እሱን ልንለምን ይገባናል። ሁለተኛ እዚህ ጋራ ጌታ ኢየሱስ ክርስቶስ እየተናገረ ያለው መከሩ በጣም ብዙ ነው፣ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው አለ እና ብዙ ሰራተኛ እንዲጨመር ጠይቁ አለ። እኔ የጌታ ልብ እዚህ ጋራ በጣም ይገርመኛል። ምክንያቱም እሱ የክብር ጌታ ሆኖ እያለ፣ በአገልግሎቱ ፍጹም ሆኖ እያለ ሌላ ሰው ያስፈልጋል ብሎ ሲናገር ትሰማላችሁ። ሌላ ሰው ይጨመር እያለ ሲናገር ትሰማላችሁ። እና የትህትናው ጥግ በጣም ይገርማል። እና ብዙ ስራ እንዳለ፣ ብዙ መከር እንዳለ፣ ብዙ ሰዎች ሊድኑ እንደተገባቸው፣ ለብዙ ሰዎች የሚደርስ ሰው እንደሚያስፈልግ እያወቁ እኮ እኔ በቃለሁ የሚሉ ብዙ ሰዎች አሉ። እኔ ብቻ በቃለሁኝ፣ በእኔ አንድ ወገን አንድ ወንድም ብሎኛል፣ በእኔ ከኔ ለእኔ ብለው ይጀምሩና መጨረሻ ላይ ወይኔ ይላሉ ብሎ ተናገረ። እና እንደው አድራጊ ፈጣሪ ሁሉ እነሱ እንደሆኑና ሌላ ሰው በፍጹም እንደማያስፈልግ የሚሰማቸው ሰዎች በእውነት ትዕቢት ውስጥ እንዳሉ ነው የምንመለከተው። ጌታ ራሱ ጌታ የክብር ጌታ እረ ሰራተኛ እንዲጨመር ጸልዩዋል። በእኔ ላይ እንዲጨመር ጸልዩዋል። እሱም አስተምሯል እኮ የሚችለውን ያክል እዛ ጋራ በስጋ በተገደበ ማንነት ሁሉ አገልግሏል። ያስተምራቸውም ዘንድ ጀመረ ይላል እና ደቀ መዛሙርቱን ዞር ብሎ እባካችሁ ሰራተኛ እንዲጨመር ጸልዩዋል። ብዙ ሰራተኛ ያስፈልጋል። ብዙ ሰራተኞች እንዲላኩ ማንን ጠይቁት አለ? የዚህን ሕዝብ ጌታ፣ የመከሩን ጌታ፣ የዚህን እርሻ ባለቤት ተግታችሁ ጸልዩና ጠይቁት ሲል እንመለከታለን። እና እንደ ባለፈው ሳምንት እንደተነጋገርነው ሁላችን የወንጌል ጥሪ ያለብን ብለን መቼም አስምረናል። አንዱ የወንጌል ጥሪያችንን የምንወጣበት መንገድ እግዚአብሔር ሰራተኞችን እንዲልክ እኛንም እንዲልከን በመጸለይ፣ ቅድም በዚህ ስፍራ ላይ ጸሎት ስትመራ የነበረች እህታችን ላከን እያለች ስትጸልይ ነበር። እና የሚሄድ ወደ ማንም ወደማይደርስበት ጨለማ ወደሆነበት ስፍራ፣ ሰው ሊደርስ ወደማይችልበት ሰፈር እግዚአብሔር እንዲልከን እንዲያገናኘን፣ ፈጽሞ ከእናንተ አፍ የሚወጣውን ሁለት አረፍተ ነገር የሚናፍቁ፣ ለዘላለም ሕይወት የሚናፍቁ ሰዎች አሉ። እግዚአብሔር አንደበቶቻችንን ይክፈትልን። የተልእኮን መንፈስ እንዲሰጠን እግዚአብሔርን ልንለምን ይገባናል። የጌታን ስም የሚጠራ ሁሉ ይድናል። ያላመኑበትን እንዴት አድርገው ይጠሩታል? ካልተላኩስ ማለት ለማመን ደግሞ ሊሰበክላቸው ይገባል። ያለ ሰባኪስ እንዴት ያምናሉ ይልና ካልተላኩስ እንዴት ይሰብካሉ ብሎ ይናገራል። ለተልእኮ ሰዎችን convict በማድረግ ልባቸውን በመንካት እንዲያገለግሉ encourage የሚያደርግ፣ የሚያበረታታ፣ የሚገፋ፣ ውስጣቸውን የሚያነሳሳ እግዚአብሔር ነው። ምንም እንኳን ሁላችንም ጥሪ ቢኖርብንም የውስጥ መነቃቃቱን እና መሰጠቱን የሚሰጠው የመከሩ ጌታ ነው። ስለዚህ ሁሉን ሰው እንዲልክ በዚህ ዘመን ያለውን ክርስቲያን በሙሉ እግዚአብሔር ወደ ጥሪ ሙላት እንዲያስገባ ሁልጊዜ በብርቱ ምልጃ ልንናፍቅ ይገባናል። ምክንያቱም ይሄ እንዳይሆን የሚፈልግ ስላለ በኑሮ በተለያየ አይነት መንገድ ሰዎችን በሀሳባቸውን በተለያየ አይነት መንገድ በመያዝ ዋና ላልሆነው ነገር ብቻ ለረጅም ዓመት እንዲለፉ በማድረግ ከዚህ ጥሪ ፊታቸውን ዘወር እንዲያደርጉ የሚፈልግ ስላለ ጸሎት በወንጌል ስራ ላይ ትልቅ ሚና አለው። ተጨንቀው ተጥለውም ሲመለከት ብሎ ይናገራል። በእውነት በዚህ ማለዳ የምነግራችሁ ነገር በጣም ብዙ ሰዎች ተጨንቀው ነው ያሉት። በጣም ብዙ ሰዎች ተጥለው ነው ያሉት። በጌታ በኢየሱስ ክርስቶስ የማያምኑት ብቻ አይደለም። በተለያየ አይነት ቦታ በሐሰት አስተምሮ፣ በሐሰተኛ ነቢያቶች እንዲሁም ደግሞ በሐሰተኛ የሕይወት ልምምድ ባላቸው ሰዎች ምክንያት የብዙ ሰዎች ሕይወት ተናግቷል። ለባለፉት 10 15 ዓመታት የነበረው በሀገራችን ላይ በተለየ መንገድ የመጣ ይሄ የሐሰተኛ ነቢያቶችና የሐሰተኛ አስተማሪዎች እንቅስቃሴ በተለይ ሁልጊዜ ነበር፣ ግን በተለይ ያ የተዘራ ዘር አሁን እየበቀለ ያለበት ጊዜ ነው። ብዙ ሰዎች እያለቀሱ ነው ያሉት። የብዙ ሰዎች ትዳር፣ የብዙ አዳዲስ አዳዲስ ነፍሳት ተሰናክለው ልባቸው ከጌታ ርቆ እንመለከታለን። እና ብዙ ቤት ብዙ ጩኸት አለ። እንደምናስበው አይደለም። እግዚአብሔር ጠብቆን ይህንን ዘመን ስላሻገረን በእውነት ልናመሰግን ይገባናል። ብዙ ሰዎች እያለቀሱ ነው ያሉት። Practical የሆነ ምሳሌ የምነግራችሁ፣ ትላንትና ቢሮ ውስጥ ቁጭ ብዬ እየጸለይኩ ነበር፣ ስራዎች እየሰራውም እየጸለይኩ ነበር እና ባለፈው ሳምንት የወንጌል የቤተ ክርስቲያናችን የጸሎት ጊዜ ነበረ። እዛ የጸሎት ጊዜ ላይ ልትካፈል መጣች አንዲት እህት። ማንነቷንና እሷን የሚገልጽ ነገር አልናገርም፣ ግን እንደው በደንብ እንዲገባን ብዬ ነው። እና ተካፍላ ወገኖች ሰላም ብላ ሄደች። ከዛ በኋላ ትላንትና በፕሮግራም የለንም መጣች እና እንዲጸለይልኝ ፈልጌ ነው አለች። አንድ የ7 ዓመት ልጅ ይዛለች፣ ሌላ ልጅ ደግሞ አዝላለች። በጣም ጥሩ ቁመና ላይ ያለች እህት ናት። እንደው ጥሩ ህይወት ትኖር፣ ይሄ በምድራዊ ኑሮ ያልተጎዳች የምትመስል አይነት ናት። ገባች፣ ጸልይልኝ አለች እና የምትጸልይልኝን ነገር ልንገርህ አለች እና ታሪኳን መናገር ጀመረች። እኔ ወደ ጌታ በቅርብ ጊዜ ነው የመጣሁት፣ ሰዎች መስክረውልኝ ጌታ ኢየሱስ ክርስቶስን አምኜ ነው የመጣሁት አለች። እና እኔ ወደ ጌታ ከመጣሁ በኋላ ባለቤቴንም ወደ ጌታ እንዲመጣ በጣም ገፋፋው ነበረ እና ባለማወቅ አንድ ስፍራ ይዤው ሄድኩ አለች። እዛ ስፍራ ላይ ባለቤቷ የሚያመው ነገር አለ፣ እሱም መናገር አልፈለገችም እና መድኃኒት ይውጥ ነበር እና እዛ ስፍራ ሄደ፣ የሚያማችሁ ውጡ ተባለ፣ ተፈውሰሃል ተባለ። ይሄ ሰውዬ ተፈውሰሃል ተብሎ እሱ ላይ ቢቆም እኮ ምንም አልነበረም። መድኃኒት ከዚህ በኋላ እንዳትወስድ አሉት። መድኃኒቱን አስጣሉት። Practical እያሳየች ነው፣ ማስረጃዎቿን ምናምን ይዛለች። መድኃኒቱን ጣላለች። በቃ እልልታ ሆነ፣ ቤታችን ውስጥ ደስታ ሆነ፣ ተፈወሰ ተባለ። እያደር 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 ህመሙ እየጠናበት ሄደ። እያደር ህመሙ እየጠናበት ሄደ። ለልጆቼ እና ለእኛም ተብሎ የሚተላለፍ ብለን ያስቀመጥነው ቤት ነበር አለች። እሱም ቤት በብድር አስይዤ እሱም ማሳከም ጀመርኩ አለች። በቀን አንድ ሆስፒታል ጠቅሳ 5,000 ብር ድረስ እከፍል ነበረ። ይሄው የምከፍልበት የነበረው። መጨረሻ ላይ ያለንን በሙሉ አሟጠን የእሱ ህይወት ማለፍ ብቻ ሳይሆን ሌላው ሰው ማይኖርበት ደረጃ ላይ እስከሚደርስ ድረስ ደረስን። መጨረሻ ላይ በሰውነቱ በሙሉ ተሰራጭቶ መቀጠል ስላልቻለ ሐኪሞቹ ተነጋግረው በእንደዚህ በ board or እንደዚህ አይነት ነገር ተነጋግረው ግሉኮስ ከላዩ ላይ ተነቅሎ ነው ይህ ሰው እንዲያርፍ የተደረገው። ይቺ ሴት አራት ልጆች አሏት። የቤት ኪራይ ትከፍላለች። ወዴት እንደምትሄድ አታውቅም። እና እንደው የቤተ ክርስቲያን ስም አይታ መግባቷ ራሱን የደነቀኝ የጌታ እጅ ነው። እንደው ጌታን ፈጽማ አለመካዷ ማለት ነው። ከዛም ጭምር እንደዚህ ገንዘብ ዝሩ፣ ይሄ ነገር ይደረግላችኋል እየተባለ ከባንኳ እያወጣች በጣም ብዙ ነገር ስትሰጥ ነበር። አሁን ምድረ በዳ ላይ ነው ያለችው። በጭንቀት ውስጥ ነው ያለችው። ምን እንደማደርግ አላውቅም አለች። ልጆቹ የምመግባቸው ስለሌለ ጠዋት ተነስቼ ዝም ብዬ ነው የምወጣው አለች። እና እንደዚህ አይነት ጥቃት፣ እንደዚህ አይነት የተጨነቁ፣ እንደዚህ አይነት የተጎሳቆሉ፣ ምክር የሚያስፈልጋቸው፣ counseling ወይም እንደዚህ አይነት ነገር የሚያስፈልጋቸው፣ ጸሎት የሚያስፈልጋቸው፣ አብረናቸው ልንቆማቸው የሚገባ አዲስ ሰው ናት። ገና እንኳን በጌታ ቤት የጸናችም አይደለችም። ስለዚህ የተጨነቁ በጣም ብዙ አሉ በየቤቱ። ብዙዎች ገፈቱን እየቀመሱ ያለበት ወቅት ነው። በሐሰተኛ አስተምሮች የተጎዱ ብዙ ሰዎች አሉ እና እኛ ሁላችን ልንማልድ ይገባል። በዚህ ወቅት በእግዚአብሔር ፊት ቆመን ለምድሪቱ ምሕረትን ልንለምን ይገባናል። በእግዚአብሔር ፊት እንደዚህ አይነት ጭንቅ ውስጥ ላሉ ሰዎች ወደ ሞት የማያደርስ ኃጢአት ማንም ቢሰራ ለሌላው ይለምን በሚል መሰረት ልንለምንላቸው ልናስመልጣቸው ይገባል። ወደ እነዚህም ደግሞ እንደዚህ ወዳሉ ሰዎች ደግሞ ብዙ ሰራተኞች እንዲላኩ፣ ብዙ አገልጋዮች እንዲላኩ፣ እኛን ራሱ እግዚአብሔር እንዲልከን ልንቃትት ልንማልድና የአባታችን መንግስት የአባታችን ቤት ስራ ሊመለከተን ይገባል። እዛኛው ቤት ብቻ ነው የምንለው አይደለም። እዛኛው ቤት ነው ብንልም እዛ ውስጥ ያሉ ግን የጌታ ጌታ ኢየሱስ ክርስቶስ የፈጠራቸው ሰዎች ናቸው። እግዚአብሔር ይባረክ። እግዚአብሔር የመከሩን ሰራተኞች እንዲልክ እንድንጸልይ እግዚአብሔር ይርዳን። የተጠቁትን፣ ተጨንቀው ያሉትን፣ ተጥለው ያሉትን፣ ሰብሳቢ የሌላቸውን፣ ወደዚህ ወጣችሁ ወደዚህ ገባችሁ የሚል የሌላቸው፣ ጎብኚ የሌላቸው፣ ማንም ሰው አይመጣም ብለው በር የዘጉትን ለእነሱ እንድንጸልይ እግዚአብሔር ይርዳን። አምስተኛ የወንጌል ስርጭት ሚና የጸሎት ሚና ለወንጌል ስርጭት በሚለው ሀሳብ ስር እግዚአብሔር ለሳቱት እንድንማልድ ጠርቶናል። በሉቃስ ወንጌል ምዕራፍ 22 ላይ ጌታ ኢየሱስ ክርስቶስ ከጴጥሮስ ጋር ባደረገው ንግግር ወይም ከጴጥሮስ ጋር ባደረገው ነገር ግልጽ የተናገረበትን የመጽሐፍ ቅዱስ ክፍል እንመለከታለን። ምዕራፍ 22 ቁጥር 21 ላይ ቃሉን ላንብበው። ጌታም ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ፣ አንተም በተመለስክ ጊዜ ወንድሞችህን አጽና አለው ይላል። እኔ እምነትህ እንዳይጠፋ ስለ አንተ አማለድኩ። እና ይህንን ትምህርት እያዘጋጀውኝ እያለ ያው ቄስም ሉቃስ ወንጌልን እያስተማረ ስለሆነ ሉቃስ 22:31ን ያስተማረበት I think ከ5 ወር በፊት ያስተማረበትን ሄጄ ሙሉን ስብከት ሰማሁት። በእውነት ስለ ምልጃ እንዴት ድንቅ የሆነ ሀሳብ እዛ ጋራ በመከራ ውስጥ በፈተና ውስጥ በምታልፍ ጊዜ ማድረግ የሚገባህ በሚል አለና እዛ ላይ ደግማችሁም ልትመለከቱት ትችላላችሁ። እና ጌታ ኢየሱስ ክርስቶስ እንደ ማለደ እንመለከታለን። በጣም እንደ ቃተተ እንደ ጸለየለት ለጴጥሮስ እንመለከታለን። እና የጸለየለት እምነቱ እንዳይጠፋ ነው። የሚያልፍበትን መንገድ አላስቀረለትም። ማለፍ በሚገባው መንገድ ውስጥ አልፏል። ያ ጥያቄ አንተ ከሱ ጋር ነበርክ የሚለው ጴጥሮስ boldly ሊመልስበት የማይችለው ፈተና ደርሶበታል። ነገር ግን በእንደዛ አይነት ነገር ውስጥ ቢሆንም ጌታ በምንም ሁኔታ ውስጥ ቢያልፍ እምነቱ እንዳይጠፋ፣ እምነቱ fail እንዳያደርግ፣ ወደ ኋላ ክዶ እንዳይመለስ ጌታ ይቃትትለት እንደነበረ እንመለከታለን። ስለዚህ አንተም ስትመለስ ተስፋ ሰጥቶት ወንድሞችህን ምን በል አጽና፣ ልክ እንደዚሁ ለወንድሞችህ አድርግ ብሎ ነግሮታል። ስለዚህ ለጴጥሮስ የታዘዘው መቼም ለቤተ ክርስቲያን በሙሉ የተሰጠ ትእዛዝ እና አገልግሎት ነው ማለት ነው። ለሚፈተኑት፣ ለሚፍገመገሙት፣ ወደ ጌታ መንግስት ለመምጣት አንዴ ወደፊት አንዴ ወደኋላ ለሚሉት ልንቃትት፣ ልንጸልይ፣ ልናስመልጥ ይገባናል። እግዚአብሔር ይመስገን። እኛን እኮ እግዚአብሔር ይሰማናል። ብንጸልይ እግዚአብሔር ይሰማናል። እኛ ጋራ እግዚአብሔር ኪዳን አለው። እኛ ጋራ እግዚአብሔር መሳሪያ ያስቀምጧል። መሳሪያ ያስቀምጧል። በምልጃም በጦርነትም በመንፈሳዊ ውጊያም ለእንደዚህ ለሚፈተኑት ልንጸልይ ይገባናል ማለት ነው። ማንም ይሁን፣ የምናውቀው ሰው ይሁን የማናውቀውም ሰው ይሁን፣ በስጋ ያየነውም ሰው ይሁን በስጋ ያላየነውም ሰው ይሁን፣ በእንደዚህ አይነት ሁኔታ በምድሪቱ መካከል ቆመን በእግዚአብሔር ፊት ልንቃትት ይገባናል። ጳውሎስ የቆላስይስ ቤተ ክርስቲያንን እሱ አልተከላትም፣ አያውቃቸውም፣ በስጋ አያውቃቸውም። ቆላሲያስንም ሎዶቅያንም ቤተ ክርስቲያን አያውቃቸውም። እሱ በኤፌሶን እያለ ወንጌል እየሰበከ እያለ ሄደው ነው ቅዱሳን ሰብከው ያ ቤተ ክርስቲያን የተመሰረተው። እና ቤተ ክርስቲያኒቱ ከተተከለች በኋላ መጥተው ነገሩት ለጳውሎስ፣ እንደዚህ እንደዚህ አይነት ሁኔታ ነው ያለው፣ ሰዎች እያመኑ ነው ያሉት። ከሰማበት ቀን ጀምሮ ስለ እነሱ እግዚአብሔርን እያመሰገነ ይማልድ ይጸልይ ነበረ። ከዛ ደግሞ ተመልሰው መጥተው አይ እንደዚህ አይነት ፈተና ውስጥ ነው ያሉት፣ እንደዚህ አይነት አስቸጋሪ ትምህርቶች ኢየሱስ ክርስቶስን ፍጡር የሚያደርግ ትምህርት፣ መልአክ ነው ከመላእክት ትልቁ ነው የሚል ትምህርት በዛ በቆላስይስ ቤተ ክርስቲያን ውስጥ ገብቶ ቤተ ክርስቲያኒቱን በጣም አማኞችን እያናወጠ የትምህርት ንፋስ ሆኖ ወዲያና ወዲህ እያደረገ መሆኑን ሲሰማ ጳውሎስ ተግቶ ይጸልይላቸው ነበር ለቆላስይስ ቤተ ክርስቲያን ሰዎች። ቆላስይስ ምዕራፍ 2 ላይ ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ስለማያውቁኝ፣ ስለ እናንተ የሚላቸው ቆላስይስን ነው። በሎዶቅያ ስላሉ ፊቴን በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። ለእናንተ እንዴት በትልቁ እየተጋደልኩ እንደሆነ እንድታውቁ እወዳለሁ። ቆላስይስ ምዕራፍ 2 ቁጥር 2 ላይ ምን ይላቸዋል? ልባችሁ እንዲጸናና በፍቅር ተባብረውም በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ ብሎ ይናገራል። በእውነት የሚገርም ነው። ጳውሎስ አንድ ቤተ ክርስቲያን ላይ አንድ አማኞች ላይ ሐሰተኛ ነገር መጥቷል፣ እንደዚህ አማኞች እየተፍገመገሙ ነው፣ እየተፈተኑ ነው በክርስቶስ ባላቸው እምነት ስትሉት የሚያደርገው ነገር መጸለይ ነው። ለዛ ለሰማው ነገር ከሰማንበት ቀን ጀምሮ ነው የሚለው። እግዚአብሔር ይህንን commitment በኢየሱስ ስም ይጨምርልን። ከሰማንበት ቀን ጀምሮ እየጸለይን ነው ይላል። መልእክት ይጽፋል። በመልእክቱ በትምህርቱ ያንን ቅዱሳንን የሚያፍገመግበውን አስተሳሰብና ትምህርት ያፈርስና ግን ደግሞ በጸሎት ደግሞ በጣም ይጋደል ነበር። ይሄ መጋደል የሚለው ቃል wrestle የሚል ነው። የእንግሊዝኛው ቃል wrestling የሚባለው ማለት ነው። እና ነፃ ትግል የሚባል እታገላለሁ ለእናንተ ብሎ ይናገራል። ቆይ አሁን ይሄ ሰው በስጋ ካላያቸው፣ ሄዶ አግኝቷቸው የማያውቅ ከሆነ እና እታገልላችኋለሁ ካለ መቼም ወደዛ ስፍራ አገልጋዮችን በመላክ ብቻ ሳይሆን በመንፈስ እሱም ደግሞ በጸሎት እንደሚጋደልላቸው ነው የምንመለከተው። ከፍተኛ ተጋድሎ ያደርግ እንደነበረ እናያለን። እንዴት? ምን እንዲሆን? በፍቅር ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት እንዲደርሱ። ይሄ የመጣው ትምህርት፣ እዛ ጋር የገባው ትምህርት ከፍተኛ የሆነ የመረዳት ባለጠግነት ያስፈልጋል። ያንን ትምህርት አማኞች እንዲለዩ፣ the assurance of understanding የሚባለው እግዚአብሔር ወደዛ እንዲያደርሳቸው፣ እንዲያወጣቸው፣ ከፍ እንዲያደርጋቸው፣ ያንን መመለስ የሚችሉበት፣ ያንን ማሸነፍ የሚችሉበት፣ የክርስቶስ ሚስጥር፣ የእግዚአብሔር ሚስጥር የሆነው ክርስቶስን እንዲያውቁ እጋደላለሁ። እነዚህ ሰዎች አማኞች ናቸው። የቆላስይስ ቤተ ክርስቲያን በቅርቡ የተተከለች ናት። ጳውሎስ መልእክቱን በጻፈ ሰዓት አማኞች ግን ናቸው። ለሚኖሩ ቅዱሳን ብሎ ነው የላከላቸው። ለቅዱሳን ለአማኞች እንድታምኑ እጋደላለሁ ይላል። አማኝ ናቸው። አዎ፣ እንድታምኑ ደግሞ ምን አደርጋለሁ? እጋደላለሁ። ይሄ የእግዚአብሔር ሚስጥር የሆነው ክርስቶስ ኢየሱስ ባወቃችሁት ሰዓት፣ እሱ በበራላችሁ ሰዓት በእግሮቻችሁ ስር እነዚህ የፈተኗችሁ ትምህርቶች፣ አስተሳሰቦች እና እየወጡ ያሉ ድምፆች እንደሚፈርሱ አውቃለሁ ብሎ ጳውሎስ ሲቃትትና ሲማልድ ትመለከታላችሁ። እግዚአብሔር የምንጋደልበትን ጸጋ ይጨምርልን። አረ ሃሌሉያ! መጋደል በኢየሱስ ስም ይሁንልን። በቅዱሳን ጉሮሮ ውስጥ ምስጋና አለ። በሁለት ወገን የተሳለ ሰይፍ በእጃቸው ነው። ቅዱሳን በምንጣፋቸው ላይ ሐሴትን ያደርጋሉ ብሎ ይናገራል። ሐሴትን ያደርጋሉ፣ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ ይህች ለቅዱሳን ክብር ናት ይላል መዝሙር ላይ። የተጻፈባቸውንም ፍርድ ያደርጉ ዘንድ ከነዚህ ትምህርቶች ጀርባ ያለውን ለወንጌል እንቅፋት የሚሆነውን መናፍስታዊ አሰራር በተጋድሎ ነው የምናሸንፈው። ልንጋደል ይገባል ማለት ነው። አስተሳሰብ ሊሆን ይችላል፣ deception ሊሆን ይችላል፣ መሳት ሊሆን ይችላል። በአዋጅ ደረጃ እየተነገረ ያለ ነገር ልምምድ ሊሆን ይችላል። ከጀርባው ግን አንዳች መናፍስታዊ አሰራር አለ። አዎ፣ በመጨረሻው ዘመን መሆኑ የማይቀር ጉዳይ ነው። ግን ከልካይ ሆነን ተጠርተናል። እግዚአብሔር ይመስገን። እኔም ማምነው እንደዛ ነው። አይ በቃ ይሁን መቼም እየበዛ ነው የሚሄደው ብለን ዝም እንድንል ሳይሆን መከልከል እስከሚገባን ደረጃ ድረስ እንድንከለክለው። የአመፅ ምስጢር አሁን ይሰራል፣ ነገር ግን ከመንገድ እስኪወገድ ድረስ ከልካይ አለ እንደሚል ከልካይዋ ሙሽራውና መንፈሱ ነው። ሙሽራዋ ቤተ ክርስቲያን እያንዳንዳችንና የእግዚአብሔር መንፈስ በእኛ ውስጥ ሆኖ ይከለክላል። ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። መሳሪያችን ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው። በክርስቶስ እውቀት ላይ ከፍ ብሎ የሚነሳውን የሰውን ሐሳብ እናፈርሳለን ይላል። ሃሌሉያ! እናፈርሳለን ብሎ ጳውሎስ ይናገራል። እና አይምሮን ሁሉ ለክርስቶስ እንማርካለን። እና እዚህ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ነው ይህን ቃል ያለው። እና ሲናገር ጳውሎስ እንሰብራለን ይላል፣ እንማርካለን፣ እናፈርሳለን የሚል ቃል ትመለከቱበታላችሁ። እና ወታደራዊ ቋንቋ ነው የተጠቀመው፣ military word ነው። ምሽግ እንሰብራለን ይላል። ይሄ ምሽግ ብሎ እዛ ጳውሎስ የጠቀሰው ነገር መቼም በተራራ ላይ ያለ ወይም ጎጆ ሰርቶ የሚኖር አንድ ጥንቆላ ወይም እንደዛን ብቻ ሳይሆን በሰዎች አስተሳሰብ ውስጥ በዛ በቆሮንቶስ ቤተክርስቲያን ውስጥ ገብቶ የነበረውን ያንን አስተሳሰብ ጳውሎስ እጋደላለሁ፣ አፈርሰዋለሁ ብሎ ይናገራል። የተጋድሎ ጸሎት ያደርግ እንደነበረ፣ የሰዎች አይምሮ ከዚህ ሀሳብ ነፃ እንዲወጣ እና አይምሯቸው ለክርስቶስ የተማረከ እንዲሆን፣ የተገዛ እንዲሆን ሲቃትት ሲማልድ እንመለከተዋለን። እግዚአብሔር የተባረከ ይሁን። ይህ ጥሪ የእያንዳንዳችን ጥሪ ነው። እግዚአብሔር ይህንን የምልጃ የውጊያ ጸጋ በኢየሱስ ስም ያድስልን። አሜን አሜን። መዋጋት ማስለቀቅ አለብን ወዳጆች። ይሰራል፣ በትክክል ይሰራል። ለወንጌሉ ስራ በጣም ትልቅ አስተዋጽኦ አለው። ስለ ኤጳፍራ ቆላስያስ ምዕራፍ 4 ቁጥር 12 ላይ ሲናገር ኤጳፍራ በጣም ስለ እናንተ ግድ የሚለው የሚጨነቅ ነው፣ በእግዚአብሔር ፈቃድ ላይ ተመስርታችሁና ተደላድላችሁ እንድትቆሙ ስለ እናንተ ይጋደላል ይላል። ስለ እናንተ የሚጋደል ሰው ነው ብሎ ይናገራል። እና ስለዚህ አምስተኛው እንግዲህ ሀሳባችን ለሚስቱት፣ እየሳቱ ላሉት፣ ልባቸው በመከራ ምክንያት ወደ ጌታ መጥተው ግን በመከራ ምክንያት እየተፈተኑ ላሉት ልንማልድላቸው፣ ልንጸልይ፣ ልንቃትት ይገባናል። ሸክም ሊሰማን ይገባል ማለት ነው። ራሱ መንፈስ ቅዱስ የምልጃ መንፈስ ነው። ሮሜ ምዕራፍ 8 ላይ ስንመለከት በማይነገር መቃተት ስለ ቅዱሳን ይማልዳል ነው የሚለው። ራሱ መንፈስ ቅዱስ ባህሪው፣ nature ኡ፣ የመንፈስ ቅዱስ ማንነት የሚማልድ ማንነት ነው። አላጋጠማችሁም? ቆይ በዚህ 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 ጉዳይ ላይ ጸልያለሁ ብላችሁ ተንበርክካችሁ ሌላ ነገር ጸልያችሁ ተነስታችሁ ካለቀ በኋላ ትዝ ብሏችሁ አያውቅም? የኔ ጉዳይ እንዴት ነው ያልጸለይኩበት? እና መንፈስ ቅዱስ በወደደ መንገድ ስለ ቅዱሳን ይማልዳል እና ልንፈቅድለት ይገባል። ይህ መንፈስ በእያንዳንዳችን ውስጥ በክብር አለ። በእያንዳንዳችን ውስጥ ይህ መንፈስ ተቀምጧል። ስለዚህ ልባችንን ከፍተን ጊዜ ሰጥተን በእኛ ጌታ እንዲቃትትና እንዲማልድ ስንፈቅድ በእውነት የሳቱት ይመለሳሉ። አሜን። የሳቱትን እግዚአብሔር ይመልሳቸዋል። የሚፈተኑትን በተለያየ አይነት መንገድ፣ በተለያየ አይነት ሐሰተኛ ነገሮች የሚፈተኑትንና እየተፍገመገሙ ያሉትን እግዚአብሔር በእኛ ጸሎት፣ በእኛ ምልጃና በእኛ መቃተት ውስጥ አልፎ እግዚአብሔር ያጸናቸዋል። ጳውሎስ ለገላትያ ቤተ ክርስቲያን ምን አለ? ክርስቶስ በእናንተ ድጋሚ እስኪሳል ድረስ ምን ይዞኛል? ምጥ ይዞኛል አለ። ምጥ ይዞኛል። ልክ አንዲት ሴት ለምጥ እንደምትቃትት እንደዛ travail እያደረግኩ ነው ያለሁት፣ እያማጥኩ ነው ያለሁት። ክርስቶስ፣ ያ የሳልኩት ክርስቶስ ምስሉ በእናንተ ላይ ጠፍቷል። ድጋሚ ደግሞ ምን እንዲል? እንዲሳል ስለ እናንተ ምን ይዞኛል? ምጥ ይዞኛል ብሎ ይናገራል። ዛሬ የወንጌል ስራ በድፍረት እንዳንሰራ በአደባባይ ሰዎች መልስ እንዲሰጡ፣ እንደዚህ አይደላችሁ እንዴ እናንተ፣ ይሄ አይደለም እንዲህ እያሉ በመገናኛ ብዙሃን እጅግ እጅግ የሚሰቀጥጡ ነገሮች የሚደረጉበት ጊዜ ነው። ለምን ዝም እንላለን? ተነስተን በእግዚአብሔር ፊት ልንዋጋ ይገባል። ልናስቆም ይገባል። ሕግ እንዲወጣ እግዚአብሔር በአንድም በሌላም መንገድ ያንን የወንጌል እንቅፋት የሆነውን፣ ለነፍሳት መዳን መሰናክል የሆነውን ነገር ከመንገድ ዞር እንዲያደርግ ልንዋጋ ይገባናል። እውነት ውሸት? እግዚአብሔር ይመስገን። በአንተ እኮ ነው እግዚአብሔር የሚዋጋው፣ በአንቺ ነው እግዚአብሔር የሚዋጋው። እውነት ነው ብላችሁ ብዙ ሰዎችን ለወንጌል ስናነጋግራቸው ይሄ እንትን እንትን የሚሉት ምንድን ነው ብለው የሆነ ስም ይጠቅሱልናል፣ የሆነ ቦታ ይጠቅሱልናል። ከዛ እንደገና ከወንጌል ስብከት ዞር ብለን ያ ትክክል እንዳልሆነ ወደ ማስረዳት ውስጥ እንገባለን። የተዛባ ነገር ነው የሚረዱት። ስለዚህ እንደዚህ አይነት እንቅፋቶች፣ መሰናክሎች ሰይጣን በየዘመናቱ መልኩን እየቀያየረ በመከሩ ስራ ላይ የሚያስቀምጣቸውን እንቅፋቶች በመቃተት፣ በእግዚአብሔር ፊት በመማለድ፣ ለምድሪቱ ንስሐ በመግባት፣ መናፍስቶችን በመቃወም ልንጸልይ ይገባል ማለት ነው። ጌታ ለዘላለም ይመስገን። ስድስተኛ፣ በወንጌል ስራ ላይ የጸሎት ሚና፣ ስለ መንፈስ ቅዱስ እርዳታ ልንጸልይ ይገባናል። ያለ እኔ ምንም ማድረግ አትችሉም ብሏልና ጌታ ሁልጊዜ በመንፈስ ቅዱስ እግዚአብሔር እንዲሞላን፣ እንዲሁም ደግሞ ዓለምን ይወቅሳል፣ convict ያደርጋል የተባለው መንፈስ ቅዱስ በሙላት እንዲንቀሳቀስ፣ በምድራችን ላይ በሙላት እንዲንቀሳቀስ። እኔ በእውነት የሚያስደንቀኝ የመጽሐፍ ቅዱስ ክፍል ነው የዮሐንስ ወንጌል ምዕራፍ 16 ዓለምን ይወቅሳል ብሎ የሚናገረው ማለት ነው። እና በእርግጥ የዓለም ሁሉ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው። ግን ላመኑት ብቻ አይደለም መንፈስ ቅዱስ የሚናገረው፣ ላላመኑትም ጭምር ወደ ንስሐ እንዲመጡ የሚወቅስ መንፈስ ነው መንፈስ ቅዱስ። እና መንፈስ ቅዱስ ደግሞ በልመና፣ በጸሎት፣ በመፈለግ የሚሰጥ ነው እንደሆነ፣ በዝግጅት የሚመጣ እንደሆነ መጽሐፍ ቅዱሳችን በደንብ ይነግረናል። ዮሐንስ ወንጌል ላይ ምዕራፍ 16 ቁጥር 8 እኔ ብሄድ ግን እርሱን እልክላችኋለሁ፣ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው ይላል። እንግዲህ ለማያምኑ ሰዎች መንፈስ ቅዱስ በክርስቶስ እመን ብሎ ይወቅሳል፣ ይወቅሳል፣ convict ያደርጋል። በማይነገር እኛ ልንረዳው በማንችለው መንገድ መንፈስ ቅዱስ የሰዎችን ልብ ለእምነት ያዘጋጃል። ስለ ፍርድ እንዲሁም ደግሞ ስለ ጽድቅ መንፈስ ቅዱስ ዓለምን የሰው ልጆችን በሙሉ እንደሚወቅስ ይሄ አገልግሎት እንዳለው መጽሐፍ ቅዱሳችን ይናገራል። ስለዚህ መንፈስ ቅዱስ ሆይ ብዙዎችን ውቀስ፣ መንፈስ ቅዱስ ሆይ ስራ ብለን ከቤተ ክርስቲያን ጋር ሊሰራ፣ ከኛ ጋር አብሮ ሊሰራ የሆነ ቅዱስ አምላክ ስለሆነ መንፈስ ቅዱስ partner ኦች ስላደረገን፣ አብሮ ሰራተኞች ስላደረገን መቼም አንድ ሚና አለን ማለት ነው እዛ ውስጥ። የመንፈስ ቅዱስ ሙላት እንዲመጣ የትኛውም በመንፈስ ቅዱስ ላይ ያሉ evangelical አማኞች በጥምቀት ላይ፣ በመንፈስ ቅዱስ ጥምቀት ላይ ቢለያዩም በሙላት ላይ አብዛኞቹ አንድ ናቸው። በመንፈስ ቅዱስ ሙላት ላይ ማለት ነው። ሙላት ዕለት ዕለት እንደሆነ ሁሎች ያምናሉ። ስለዚህ የመንፈስ ቅዱስ ሙላት በግል፣ የመንፈስ ቅዱስ ሙላት በቤተ ክርስቲያን፣ የመንፈስ ቅዱስ ሙላት ለወንጌሉ ሰራተኞች፣ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ revival፣ መነቃቃት፣ መነካት እንዲሆን፣ ብዙዎች በአስደናቂ የእግዚአብሔር እጅ እየዳኑ ወደ እግዚአብሔር መንግስት እንዲመጡ፣ እግዚአብሔር ንፋሱን እንዲልክ። እግዚአብሔር ይመስገን። አሜን አሜን። በዘመናችን እንድናይ ያንን ከፍተኛ የሆነ በቤተ ክርስቲያናችን እንድንመለከት፣ አሁን ከሚያልፈው በላይ የእግዚአብሔር ክብር ደመና እንዲንቀሳቀስ፣ ሰዎች በሚገርም መነካት ውስጥ ሆነው ያለምንም ነገር በቃ እግዚአብሔርን እንዲቀበሉት፣ እግዚአብሔር አለ እንዲሉ፣ እኔ ኃጢአተኛ ነኝ ብለው ንስሐ እንዲገቡ፣ ተአምራቶች እንዲሆኑ፣ ትላልቅ ምንም ምንም የማይዋሽባቸው ድንቆችና ተአምራቶች፣ ምልክቶች በመካከላችን እንዲሆኑ ልንጸልይ ይገባል። ወንጌል በድንቅ በተአምራት እንዲሰበክ እግዚአብሔር እንደዚህ አይነት ስጦታ ያላቸውን ወገኖች እያደፋፈረ እግዚአብሔር እየሞላ እንዲያስነሳ። አሜን አሜን። ይሄንን ፍላጎት እግዚአብሔር እንዲጨምርብን፣ ለዚህ የሚያለቅሱ፣ ለዚህ የሚቃትቱ እንዲነሱ፣ መንፈስ ቅዱስ ደግሞ ብዙዎችን እንዲወቅስ፣ ብዙዎችን እንዲመልስ፣ የሰዎችን ስም እየያዝን፣ አካባቢዎችን እየያዝን፣ አገሮችን እየያዝን በጣም ሰዓቱ አጭር ነው። በጣም አጭር ነው። መንፈስ ቅዱስ በጣም ብዙዎችን መመለስ ይፈልጋል። ብዙዎችን ማዳን ይፈልጋል። በዚህ ስራ ውስጥ በቀረን ዕድሜ ተሳታፊ እንድንሆን፣ በዚህ ስራ ውስጥ ሰራተኞች እንድንሆን እግዚአብሔር ይርዳን። ሃሌሉያ። ስለዚህ በወንጌል ስራ ላይ መንፈስ ቅዱስ ትልቅ ሚና አለው። ለዛ ደግሞ በቤተ ክርስቲያን በኩል ስለሆነ የሚገለጠው፣ ልዩ ልዩ ጥበብ በቤተ ክርስቲያን በኩል ስለሆነ የሚገለጠው ልንፈቅድ፣ መንገዱን ልናዘጋጅ፣ ተራራውን ዝቅ ልናደርግ ይገባል። ያንን የመስራት ኃላፊነት የእያንዳንዳችን ኃላፊነት ነው። እነዚህን ሀሳቦች ይዘን በምንጸልይበት ሰዓት ሰዎች በቀላሉ መዳን ይጀምራሉ። ሰዎች በቀላሉ ልባቸውን ለክርስቶስ ኢየሱስ መስጠት ይጀምራሉ። ያሰራቸው የሃይማኖት ትብታብ ይበጠስላቸዋል። እንደ እስጢፋኖስ ጸጋን የተሞሉ ሰዎች ጸጋንና ኃይልን ተሞልቶ ድንቅና ታምራት ያደርግ እንደነበር ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም ይላል። ተከራከሩት፣ ተከራከሩት። ነገር ግን እሱ የሚናገርበት ጥበብ እና መንፈስ ከባድ ነበር። በቃ አልቻሉም። ስለዚህ ሐሰተኞችን እየሄዱ ሰዎችን እያናደዱ በእሱ ላይ ሰልፍ እስከ ማስነሳት ደረጃ ሲደርሱ እግዚአብሔር መልኩን የመልአክ መልክ አድርጎ እንደቀየረው ልክ እንደዚህ አይነት የተሞሉ ወጣቶች፣ ወንዶች፣ ሴቶች እንዲነሱ፣ ሃሌሉያ፣ እንዲነሱ ልንቃትት ይገባል። እግዚአብሔር ይችላል። አምላካችን አላረጀም። ድሮ የሚወራ ታምራት የለውም። እግዚአብሔር ዛሬም እየሰራ ነው። አሁንም እየሰራ ነው። በዚችም አጥቢያ እየሰራ ነው። እንደገና ደግሞ በሩ ሊከፈትለት ይገባል። አዎ፣ በጣም ዘመኑ ብዙ ሐሰት የበዛበት ነው። በጣም ብዙ ጥንቃቄ የሚፈልግ ዘመን ነው። ግን እውነትስ እውነተኛውም እኮ አለ። እውነተኛው ሐሰቱን እንዲውጥ፣ የአሮን በትር ዋጠች እንደተባለ እንዲውጥ መንፈስ ቅዱስ ሙላት፣ በድንቅ በታምራት ወንጌል እንዲሰበክ፣ መንፈስ ቅዱስ ደግሞ ዓለምን እንዲወቅስ ልንማልድ ይገባናል። ሰባተኛና የመጨረሻ በዚህ በወንጌል ስራ ላይ የጸሎት ሚና ለአገልጋዮች፣ ለወንጌል ሰራተኞች ልንጸልይ ይገባል። ባለፉት ጥቂት ወራት አንዲት እህት፣ እኔ እንደዛ እንደሚከበርም አላውቅም፣ የዓለም የፓስተሮች ቀን ተብሎ ብዙ ነገር ፓስተሮቻችሁን appreciate አድርጉ፣ የፓስተሮቻችሁን ሸክም ተመልከቱ፣ እንደዚህ የሚባልበት ቀን ነው ለካ። እና ከውጭ ሀገር ላከችልኝ መልእክቶች ማለት ነው። እና በዓለም ላይ ከባዱ ስራ ተብሎ የተመዘገበው ፓስተርነት ወይም ቄስነት አገልጋይነት ነው ብሎ የተጻፈ article አስነበበች። እና አገልጋይ ወይም ፓስተር ወይም ቄስ ያስባል አለች፣ ያጠናል፣ ያማክራል፣ ይመራል፣ ያስተዳድራል፣ ይጨነቃል፣ ያማክራል፣ motivate ያደርጋል፣ ሰዎችን motivate ያደርጋል፣ ይጠብቃል፣ ይከታተላል ብላ የስራ መዘርዝሮቹን ይሄ job description እንደሚባል ጽፋ እንደዚህ አይነት ስራ ይላል እዛ እሷ የላከችልኝ article። እንደዚህ አይነት ሁሉንም ስራ በአንድ ጊዜ የሚሰራ የስራ መዘርዝር ያለው ማንም የለም በዓለም ላይ። ከዛ ዝም ብዬ ሳይ እውነት ነው። ብዙዎቻችን መስሪያ ቤት የምንሰራ ሰዎች ቢሮውን እኮ ቆልፈን ስንወጣ ስራውንም እዛ ትተን ነው የምንወጣው። ኧረ አይደለም ብትሉኝ እኔ መቼም መስሪያ ቤት እሰራ ስለነበረ አውቃለሁ። ከወንድሜ ማቲ ጋር አብረን ነበር አየር መንገድ የምንሰራ የነበረውና እኔ ሰራተኞችን መቅጠር ላይ፣ ይሄ ሆስተሶችን፣ ፓይለቶችን፣ ቴክኒሻኖችን ቅጥር ላይ ነበር የምሰራ የነበረውና ማስታወቂያ ማውጣት፣ እነሱን መመዝገብ፣ እንደዚህ እንደዚህ። እና ልክ 11 ሰዓት ሲሆን ወይ 11 ሰዓት እንደዚህ ሲሆን የ service ሰዓት ሲደርስ ፋይሉንም ስራውንም ዘግቼ ነው የምወጣው። እቤት ሄጄ ልሰራው አልችልም። እንደው በጣም እቤት ላደርግ የምችለው የሆነ ነገር ካለ ነው እንጂ ስራው አይከተለኝም እቤት። የአብዛኛው ሙያ ስራዎች እቤት የሚከተሉ አይደሉም። ሰውየው ወዶና ፈቅዶ ማታ ልስራ ካላለ በስተቀር። የፓስተርነት እና የቄስነት ስራ ግን ቢሮ ተቀምጦ ዘግታችሁበት የምትወጡት ስራ አይደለም። በጣም የሚገርመው ነገር የስራ ሰዓትም የለውም። እንደው ያንን በጥበብ የተለማመዱ በሳል የሆኑ ሰዎች ካልሆኑ በስተቀር ይመጣል ሀሳቡ። እና ትልቅ ሸክም ያለበት፣ ትልቅ ጥቃት ያለበት፣ ሊራራላቸው የሚገባ፣ ሊማለድላቸው የሚገባ ናቸው አገልጋዮች፣ በተለይ ደግሞ መሪዎች፣ ቄሶች፣ ካህናት። እግዚአብሔር ለዘላለም ይባረክ። እግዚአብሔር ለነሱ በመቃተት እንዲያስነሳን እስቲ አንድ ቃል እናንብብ። ሁለተኛ ቆሮንቶስ ምዕራፍ 1 ላይ እንሂድ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 እንዲህ ይላል። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለን። ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበረ።
አዎን፣ ሙታን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህንን ከሚያህል ሞት አዳነን ያድነንማል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን ይላል። ምን ስትሉን? ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድነን በእርሱ ተስፋ አድርገናል። ከዳን ድነናል፣ ያድነንማል። ተስፋ ደግሞ ያደረግንበት ምክንያት እናንተ በጸሎት ስለምትረዱን ነው። ይሄ ትልቅ ሐዋርያ credit ይሰጣል ለቅዱሳን ጸሎት። በጸሎታችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ። ስለዚህ በምንጸልይበት ጊዜ ከብር የበለጠ፣ ከሀብት የበለጠ፣ ከበጎ ልብ የበለጠ በምንቃትትላቸው ጊዜ ለአገልጋዮች በምንጸልይላቸው ሰዓት የጸጋን ስጦታ ነው የምንሰጣቸው። የጸጋ ስጦታ ማለት ያው የትንቢት የእንትን ስጦታ ማለት ሳይሆን ጸጋ እንዲጨመርላቸው እናደርጋለን። ለአገልጋዮች ልንጋደል ይገባል። በፊት ቀዳሚ ሆነው ስለሚያገለግሉት ስለ እረኞች እና ስለ ወንጌል ሰራተኞች፣ ስለ አገልጋዮች ልንጸልይ ይገባል። ይሄንኑ ሐሳብ ጳውሎስ ሁለተኛ ተሰሎንቄ ላይ ደግሞ ጽፎታል። በዚሁ ሐሳብ ማለት ነው። ሁለተኛ ተሰሎንቄ ምዕራፍ 3 ላይ በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር እምነት ለሁሉ ስለማይሰጥ ከአመፀኞችና ከክፉ ሰዎች እንድንድን ስለ እኛ ጸልዩ ይላል። የጌታ ቃል ምን እንዲል? እንዲሮጥ፣ በእናንተ ዘንድ እንደሆነ እንዲከበር፣ እናንተ እንደተቀበላችሁት፣ ከእግዚአብሔር እንደሰማችሁት፣ እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል አድርጋችሁ እንደተቀበላችሁት እንዲከብር የወንጌል ይሄ የእግዚአብሔር ቃል ጸልዩ። የእግዚአብሔር ቃል እንዲከበር ጸልዩ። ደግሞም ለእኛ ጸልዩ። ምን ብላችሁ? መቼም እምነት ለሁሉም የሚሰጥ አይደለምና ከአመፀኛ ሰዎች እንድንድን፣ ከክፉ ሰዎች እንዲያድነን ጸልዩልን። ጳውሎስ እኮ ነው የሚለው። እግዚአብሔር ጳውሎስን ከክፉ ሰው አድነው ብላችሁ ጸልዩ። እግዚአብሔር ፓስተሩን፣ ቄሱን፣ ካህኑን ከክፉ ሰው አድነው ብላችሁ ጸልዩ። ከአመፀኛ ከጠማማ ሰው አድነው፣ ጠብቀው ብላችሁ ጸልዩልን ይላል ጳውሎስ። አሜን አሜን። በብዙ አይነት የመንፈስ ጦርነት ውስጥ ነው የሚያልፉት አገልጋዮች። ልንረዳቸው ይገባል። ልንራራላቸው ይገባል። በእኛ ጸሎት እነሱ ለእኛ የሚሆንን ነገር እንዲቀበሉ ጸጋን እግዚአብሔር ይሰጣል። ለእኛው እኮ ነው፣ ተመልሶ ለእኛው በሚገባ ጤነኛ ሆነው ረጅም ዕድሜ አግኝተው በብሩህ አእምሮ እንዲያገለግሉ በፍጹም ከጎናቸው ልንቆም ይገባል። ኢያሱ የአማሌቅን ጎልማሶችን መርጦ አማሌቃውያንን እየተዋጋ በነበረበት ጊዜ ሙሴ ወደ ተራራ ላይ ወጥቶ ሁለት እጆቹን አነሳ። ሙሴ መንፈሳዊ ጦርነቱን ሲዋጋ፣ ኢያሱ ደግሞ አካላዊ ጦርነቱን ነበር እዛ ጋር የሚዋጋው እና የሙሴ እጆች ከበዱ ይላል። አልቻሉም። እጁን ሲያነሳ ኢያሱ ድል ያደርጋል። ደክሞት ደግሞ ትንሽ ወረድ ሲያደርግ አማሌቃውያን ድል ያደርጋሉ። ስለዚህ ሁለት የተባረኩ ሰዎች ባጠገቡ መጡ። አሮንና ማን? ሆር የሚባሉ። ሁለቱም እጆቹን ምን አደረጉት? ደገፉት። መንፈሳዊ አገልግሎቱ አይቆም፣ እንደግፍሃለን፣ እንረዳሃለን አሉት እና እጆቹን ብድግ አድርገው ያዙለት። እንደገና ደግሞ ከሚቆም ብለው ድንጋይ አንከባለው አምጥተው አሳረፉት። እግዚአብሔር የአሮንና የሆርን መንፈስ ያብዛላቸው። የሚያሳርፍ ትውልድ እንድንሆን፣ እንደገና የሚደግፍ ትውልድ እንድንሆን፣ ከሆንነው በላይ ነው የምላችሁ፣ ሆነናል። ከሆንነው በላይ ደግሞ እንድንሆን ለአገልጋዮች፣ ለምናውቃቸው፣ ለማናውቃቸው ልንቃትትላቸው፣ ልንማልድላቸው፣ ልንጸልይላቸው፣ በጾምና በጸሎት ልንዋጋላቸው ይገባል። ለወንጌል ሰራተኞች ልንማለድ ይገባል። ይህንን ማድረግ እንችላለን። ወደዚህ አገልግሎት በጌታ በኢየሱስ ስም ወደዚህ አገልግሎት ያልገባችሁ እጠራችኋለሁ ዛሬ ለዚህ አገልግሎት። የመጨረሻ የእግዚአብሔርን ቃል እናንብብ። ኤፌሶን ምዕራፍ 6 በዚሁ ሐሳብ።
ኤፌሶን ምዕራፍ 6 ቁጥር 18። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ፣ ለእኔ ጸልዩ ይላል ጳውሎስ። ይገርመኛል፣ በእውነት በጣም የሚገርም ነው። ይሄ ብዙ ታሪኩን የምናቅለት የአዲስ ኪዳንን ሁለት ሶስተኛ መጽሐፍ የጻፈ፣ የመላእክትን ሰው ሊሰማ የማይገባውን ድምፅ የሰማ፣ እስያን በወንጌል ያዳረሰ ሰው ጸልዩልኝ ይላል። ይሄ መቼም የኤፌሶን መጽሐፍ የተጻፈው ጳውሎስ በእድሜው 58 ዓመት ሆኖት፣ ማለትም በጌታ ከሆነ ከ25 እስከ 28 ዓመት፣ በጌታ 28 ዓመት ቆይቶ ነው የተጻፈው። ኤፌሶንና ቆላስይስ ነው የሚባለው። በዛ ኤጅ ላይ እንኳን ሆኖ እርዳታ ይፈልጋል፣ ያስፈልገዋል ማለት ነው። ለስራው በራሱ ብቁ ሆኖ አይጨርስም ማለት ነው። በሱ በኩል በሚመጣው ጸጋ ብቻ ማለት ነው። Still ይለምናል። ስለዚህ ለቄሶቻችሁ ጸልዩ፣ ለአገልጋዮቻችሁ ጸልዩ። እግዚአብሔር እንደዚህ አይነት ልዩ ሸክም በኢየሱስ ስም ያብዛላችሁ። አንዳንድ ጊዜ እኮ ጌታ ይቀሰቅሳል አይደል? ይቀሰቅስና የሆነ ሰው በልባችን አድርጎ እንቃትታለን። ከዛም ባለፈ ሁል ጊዜ ስራዬ ብለን ከፊት ለሚመሩን አገልጋዮች ልንማልድ፣ ልንጸልይ፣ ልንቃትት ይገባል። ቃል ይሰጠኝ ዘንድ ስለ እኔ ምን በሉ? ለምኑልን። መቼም የአገልጋይ ትልቁ ሀብቱ ቃል ነው። ቃል ያለው አገልጋይ፣ ቃል እግዚአብሔር የሰጠው አገልጋይ በቃ እረፍት ውስጥ ያለ አገልጋይ ነው። እንዲሰጠኝ ምን በሉልኝ? ጸልዩልኝ፣ ስለ እኔ ለምኑ። ስለ ወንጌል በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ በድፍረት እናገር ዘንድ ለምኑልኝ። እግዚአብሔርን ለምኑት ስለ እኔ። የጸሎት አርዕስት ይሰጣል ጳውሎስ። ለምኑ ብዙ ቦታዎች ላይ ነው። ጸልዩ፣ መጸለያችሁን ስለ እኔ አታቋርጡ ይላል። እንደዚህ እንደው የተወሰኑትን ሁለተኛ ቆሮንቶስ ላይ፣ ተሰሎንቄ ላይ ያነበብነውን ሰጠኋችሁ እንጂ ጳውሎስ seek ያደርጋል በጣም የቅዱሳን ጸሎት። ስለዚህ ይሰራል ማለት ነው። እግዚአብሔር በቅዱሳን በኩል በሚመጣው ልመና ለጳውሎስ ቃል ያፈስለታል ማለት ነው። ለጳውሎስ ድፍረትንና እንዴት መግለጥ እንዳለበት መልስ ይሰጣል ማለት ነው። ስለዚህ ለወንጌሉ ስራ ጸሎት ካለው ሚና መካከል አንዱ ለወንጌል ሰራተኞች በመጸለይ ወንጌሉ በተሳካ መንገድ እንዲሰበክ ልናደርግ ይገባል። ይህንን የምናገርበት ምክንያት ይሄ የሁላችንም ስራ ስለሆነ ነው። እግዚአብሔር ለዘላለም ይባረክ። ስለዚህ የዛሬው በውስጤ ላይ ያለው የእግዚአብሔር ቃል ይሄ ነው። እግዚአብሔር የመከሩን ሰራተኞች እንዲልክ እንጸልይ። አንደኛው እሱ ነው። ከዛሬ ሀሳቦች የመከሩን ሰራተኞች፣ ብዙ ሰራተኞች ለተጨነቁት፣ ለተገፉት፣ ለወደቁት፣ በሐሰተኞች ቀስት ለተመቱት፣ ለሚያለቅሱት፣ በትዳራቸው ትዳራቸው ቤታቸው ለተበተኑ፣ እንዲሁም ደግሞ ጌታን ለማያውቁ፣ ወዴት እንደሚሄድ መልካሙንና ክፉን ለማያውቁት ለነሱ እንድንጸልይ፣ እግዚአብሔር ሰራተኞችን እንዲያበዛ፣ ብዙ ደቀ መዛሙርቶች፣ ቤተክርስቲያን በጣም ብዙ ደቀ መዛሙርቶችን በማፍራት እንዲሳካላት፣ ልዩ ልዩ ጥበብ እግዚአብሔር እንዲሰጣት ሰራተኞች እንዲልክ ጸልዩ የሚል ነው። ሁለተኛ ለሳቱት እንድንማልድ፣ አንተም ስትመለስ ወንድሞችን አጽና እንደተባለ፣ እንዲሁም ደግሞ እንድንጋደል ለዚህ ዘመን አማኞች ለሰማናቸው የተለያዩ ክፉ አሰራሮች ስለተጠመዱት ከዛ ውስጥ እኮ እግዚአብሔር ነጥቆ ያወጣል። ብዙ እኮ የእሱ የሆኑ በማይገባ በረት ውስጥ ያሉ እኮ አሉ። ገና በተለያየ መጋረጃ ውስጥ ያሉ እነሱን በጸሎት ልንነጥቅ እግዚአብሔር ይፈልጋል። ሐሳቡን ልናፈርስ፣ ከዛ ጀርባ ያሉትን መናፍስታዊ አሰራሮች ልናስር ጸሎታችን ያስፈልጋል። ስድስተኛ በወንጌል ስራ ላይ ስለ መንፈስ ቅዱስ እርዳታ ልንጸልይ ይገባል። መንፈስ ቅዱስ በሙላት በምድሪቱ ላይ እንዲንቀሳቀስ በእኛ ምልጃና በእኛ ጸሎት እሺ ብሎ መንፈስ ቅዱስ ጸሎታችንን ስለሚሰማ። በመጨረሻ ለአገልጋዮች፣ ለወንጌል ሰራተኞች ሁልጊዜ ልንጸልይላቸው ይገባል። ሁልጊዜ ስለ ጤናቸው፣ ስለ ትዳራቸው፣ ስለ አይምሯቸው፣ አይምሯቸውን በሰላም እግዚአብሔር እንዲባርክ፣ እግዚአብሔር ቃል እንዲሰጣቸው፣ መንፈሳዊ ጥበብ እንዲያበዛላቸው፣ ወደ እነሱ የሚላኩ ቀስቶችን፣ ተቃውሞዎችን፣ የተለያዩ አይነት ሰይጣን የሚያስነሳቸው ወጀብና አውሎ ንፋሶችን እየገሰጽንላቸው ልንጸልይ ይገባል። እረኛውን መሸፈን መቻል ይገባናል። እረኛውን ልንቃትትለት ልንማልድለት ይገባል። እግዚአብሔር ለዘላለም ይባረክ። ጌታ ኢየሱስ አብዝቶ ይባርካችሁ። እንጸልያለን።